ደግሞ የምንመለከተው የ pile foundation ን construction step ነው። So የመጀመሪያው geotechnical investigation ነው ወይም ደግሞ የአፈር ምርመራ ማድረግ አለብን። So ይህም ደግሞ mechanical ና physical property of the soil ይነግረናል። ከርሰ ምድር ውሃ በምን አይነት ሁኔታ ላይ እንዳለ፣ underground water ምን አይነት ሁኔታ ላይ እንዳለ ይነግረናል። So ይሄ ደግሞ ለዲዛይን ግብአት ይሆነናል ማለት ነው። So ለ design ግብአት ሆነን ማለት more safe እና economical የሆነ pile foundation provide እንድናደረግ ይጠቅመናል ማለት ነው። ሁለተኛው setting out ነው። So setting out በአማርኛ ቅየሳ ነገር ነው። So pile ኦችን አይታችሁ ከሆነ ተቆፍሮ ስለሚገባ position መደረግ አለበት። Exactly የት ቦታ እንደሚያርፍ mark መደረግ አለበት በ surveyor ኦች ማለት ነው። ስለዚህ ሁለተኛው setting out ነው። ሶስተኛው pile installation selection ነው። So ሶስት አይነት pile installation አለ። አንደኛው bored የሆነ፣ ልክ ተቆፍሮ በ rig machine ተቆፍሮ አፈሩ ተቦርቡሮ ከዛ በኋላ ብረት ከተን ኮንክሪት ምንሞላበት አይነት bored የሆነ ምንቦረቡርበት አይነት አለ። ሁለተኛው ደግሞ driven የሚባል አለ። Pile ኡ already ተሰርቶ ይመጣል ፋብሪካ ውስጥ፣ precast ነው። ይመጣና drive እየተደረገ በመዶሻ ነገር እየተመታ፣ በ hammer እየተመታ የሚገባበት አይነት pile አለ። ሶስተኛው ደግሞ screwed ነው። ልክ በር ላይ አይታችሁ ከሆነ ጠመዝማዛ ነገር እንዳለው ልክ እንደዛ screw እየተደረገ የሚገባ አለ ማለት ነው። So አራተኛው step pile installation ነው። So እንደነገርኳችሁ ለ bored pile መጀመሪያ drill ማድረግ አለብን። አፈር ከሆነ በ auger boring ነው ምንቦረቡረው። So ድንጋይ ደግሞ ካጋጠመን core borer የሚባል አለ። በሱ እንቦረቡራለን። ከዛ ብረት እናዘጋጃለን። Helical የሆነ ብረት፣ ምክንያቱም pile ብዙ ጊዜ circular ስለሆነ እንደዛ አይነቱን ካዘጋጀን በኋላ ወደ አበጀነው ጉድጓድ ውስጥ እንከተዋለን ወይም pile cage እንከተዋለን። ከዛ concrete cast እናደርጋለን ማለት ነው። በ tromino method overflow ማድረግ አለበት፣ ውሃ ካለበት እየተሸከሸከ መግባት አለበት ማለት ነው። Precast ከሆነ ደግሞ የተሰራው ይመጣል፣ hammer እየተደረገ በመዶሻ እየተመታ ይገባል ማለት ነው። So አምስተኛው step bored ከሆነ trim መደረግ አለበት፣ pile ኡ መቆረጥ አለበት። ለምሳሌ -2.2 ላይ የ pile ኣችን head ኡ የሚያርፍ ከሆነ እኛ እስከ -1.60 ወይም ሜትር ከ60 ድረስ ከ natural ground ዝቅ ብለን እንሞላለን። ወደ 60 ሳንቲ ምናምን ከፍ ብለን ወይ 40 ሳንቲ ከፍ ብለን እንሞላለን ኮንክሪት፣ ምክንያቱም trim ተደርጎ test ኦች መወሰድ ስላለባቸው ማለት ነው። ስድስተኛው pile testing ነው። So pile test የምናደርገው ልክ አሁን ለምሳሌ mat foundation ስንሰራ የ material ኡን quality ነው check የምናደርገው። Shallow foundation ኦችን ስንሰራ፣ ለምሳሌ pad footing ስንሰራ የ material ኡን quality ነው check የምናደርገው። Pile ግን ስንሰራ የ pile ኡን integrity check ማድረግ አለብን። Load bearing capacity ውን check ማድረግ አለብን እና ደግሞ ያሰብነው design assumption ኣችን አለ። እሱን validate ለማድረግ የግድ pile test መሰራት አለበት ማለት ነው። Test ኦቹን ስንመለከት የተለያዩ አይነት test ኦች አሉ። አንደኛው static load test ነው። ማለትም pile ኡ ከተሰራ በኋላ በጣም ብዙ ጆንያ ሊሆን ይችላል ምናምን እንከምርበታለን ከላዩ። So እላዩ ላይ የተለያዩ ነገሮችን ከከመርን በኋላ check የምናደርግበት ነው። ሁለተኛው dynamic test ይባላል። እላዩ ላይ accelerometer በማድረግ ከ pile ኡ አናት ላይ እዛ ላይ የተለያዩ ገመዶችን install በማድረግ፣ በጣም technical ነገር ነው። So equation of wave analysis የሚባል በመጠቀም የ pile ኡን integrity check የምናደርግበት የ pile test method ነው ማለት ነው። So pile dynamic test ይባላል ማለት ነው ይሄኛው pile test። So ሌሎችም አሉ። Sonic echo test የሚባል አለ። ኢኮን በመጠቀም እንደ ገደል ማሚቱ፣ cross hole sonic test የሚባሉ አሉ። የተለያዩ test ኦች አሉ። እኛ ሀገር ብዙ ጊዜ የተለመደው sonic echo test የሚባለው ነው። ድልድይም ሲሰራ፣ የተለያዩ building ኦችም ሲሰሩ sonic echo test pile integrity test ን ነው ብዙ ጊዜ ኢትዮጵያ ውስጥ የምንጠቀመው ማለት ነው። So የመጨረሻው pile cap ኣችንን መስራት ነው ማለት ነው። ልክ እንደ slab አይነት ነገር ከ pile ኦቹ አናት ላይ እንሰራለን፣ load equally distribute እንዲያደርግልን ማለት ነው።